በእርግጠኝነት ይህንን ቪዲዮ የምታዩት ተማሪዎች የ remedial ተማሪዎች ናችሁ። እንዲሁም ደግሞ ይህንን የ remedial ቆይታችሁን በተሳካ ሁኔታ አጠናቃችሁ ወደ freshman ለመቀላቀል የምትፈልጉ ተማሪዎች ጭምር ናችሁ። ዛሬ በዚህ ቪዲዮ እንዴት ብታነቡ፣ እንዴት የተሻለ ቆይታ remedial ላይ ብታደርጉ ወደ freshman የሚያሳልፋችሁን ውጤት ወይም ደግሞ 50% እና ከዛ በላይ አምጥታችሁ ማለፍ እንደምትችሉ የሚያግዟችሁን የተለያዩ ምክሮችን አካፍላችኋለሁ ማለት ነው። እንደምታውቁት remedial ውጤታችን በጣም ወሳኝ እንደሆነ በተደጋጋሚ ስንነግራችሁ ቆይተናል። So በአጠቃላይ የዛሬው ምክራችንን በሶስት ክፍሎች እንከፍለዋለን። የመጀመሪያው ጥናት ከመጀመራችን በፊት፣ ከዛ ደግሞ በምናነብበት ሰዓትና በፈተና ክፍል ውስጥ ሆነን ፈተናን በምንሰራበት ሰዓት ብለን እንከፍለዋለን ማለት ነው። So እንግዲህ ጥናት ልንጀምር እየተዘጋጀ ነው። So ጥናት ከመጀመራችን በፊት ምን ማድረግ አለብን የሚለውን አስቀድሜ ልንገራችሁና እንዴት እናንብብ የሚለውን ደግሞ እመለስበታለሁ። ይሄ stage preparation and planning stage ይባላል። በዚህ ሰዓት ላይ ምንድነው የምናደርገው ስንል በቅድሚያ የምንፈተነው ፈተና exam structure ኡ ምን ይመስላል የሚለውን እንለያለን ማለት ነው። እንደምታውቁት የዘንድሮ የ remedial ፈተና ምንድነው የተባለው? ሙሉ በሙሉ 100% ማለት ነው የሚያዘው ከማዕከል ወይም ደግሞ ከትምህርት ሚኒስቴር በሚወጣ ፈተና ነው። ይህ ማለት ልክ እንደ ማትሪክ አይነት ፈተና ነው የምትፈተኑት ማለት ነው። So የምርጫ ጥያቄ አይነት format ያለው ፈተና ነው። ይህን እናውቃለን። የምርጫ ጥያቄ መሆኑን ማወቃችን ለ assignment አንዘጋጅም፣ ለአጭር መልስ አንዘጋጅም፣ ለ blank space ወይም ለ true false እንደማንዘጋጁንን ለምርጫ ብቻ እንደምንዘጋጁንን ነው ሙሉ preparation ኣችን የምናደርገው ማለት ነው። ይህንን ካወቅን በኋላ study schedule ወይም ደግሞ time table እናዘጋጃለን። Time table ኣችን ምን ምን መያዝ አለበት ስንል በቀን ውስጥ የምንሰራቸው፣ በሳምንት ውስጥ የምናከናውናቸው ተግባሮችን፣ class ውስጥ ስንገባ ሊሆን ይችላል የምናነብበትን፣ ካነበብን በኋላ ከጓደኞቻችን ጋር ጊዜ የምናሳልፍበትን፣ አእምሯችን ማሳረፍ ማዝናናት ስላለብን ማለት ነው። እነዚህ ሁሉ ነገሮችን ያካተተ time table እናዘጋጃለን። ይህንን ካደረግን በኋላ ደግሞ ሶስተኛው stage፣ ከጥናት ከመጀመራችን በፊት ቀድመን ማድረግ ያለብን ሶስተኛውና ዋነኛው ነገር ምንድን ነው የሚሆነው? የሚያስፈልጉንን material ኦች በሙሉ ማሰባሰብ። የሚያስፈልጉ material ኦች ምን ሊሆኑ ይችላሉ ማለት ነው? ትምህርት ሚኒስቴር ያዘጋጀው module የለም ዘንድሮ። እንደምታውቁት ዘንድሮም ሆነ ከአሁን በፊት ለ remedial ብሎ course outline ብቻ ነው የሚዘጋጀው እንጂ module አይዘጋጅም። ስለዚህ ምን ማድረግ አለብን? በ course outline ኑ መሰረት የተዘጋጁ የተለያዩ note ኦችን፣ የተለያዩ PowerPoint ኦችን፣ የተለያዩ ዩኒቨርሲቲዎች ያዘጋጇቸውን note ኦች ሰብስበን ማዘጋጀት ብንችል፣ print አድርገን በ hard copy መልኩ ይዘን ለንባብ መዘጋጀት መቻል አለብን ማለት ነው። ጥሩ ጥሩ የምንላቸው note ኦችን እናሰባስባለን። ከዛ ከቻላችሁ አንድ guide፣ እስካሁን high school ላይ የምትጠቀሙበትን የሆነ guide፣ maybe Extreme፣ Top ሊሆን ይችላል፣ Worldwide የፈለገው ሊሆን ይችላል። እሱን ትይዛላችሁ ማለት ነው። Worksheet ኦችን፣ ሌሎችንም material ኦች ታሰባስባላችሁ። እንደዚህ ካደረግን በኋላ በቀጥታ ወደ ጥናት እንገባለን ማለት ነው። አሁን ደግሞ ሁለተኛው stage ላይ ነው የምንገኘው። ሁለተኛው stage ምንድን ነው? ውጤታማ የሆነ ንባብ ማከናወን ነው፣ ወይም ደግሞ ውጤታማ የሆነ የፈተና ዝግጅት ማድረግ ነው ማለት ነው። በዚህ stage እንግዲህ ፕላን አውጥተናል፣ time table ኣችን በደንብ አዘጋጅተናል፣ የሚያስፈልጉንን ቁሳቁሶች በሙሉ አሟልተናል ማለት ነው። ስለዚህ አሁን ቀጥታ ንባብ እንጀምራለን። ንባብ በምንጀምርበት ሰዓት የመጀመሪያው ነገር ምንድን ነው? Active ሆኖ class ን መከታተል፣ ከዛ ደግሞ active ሆኖ library ውስጥም ገባን የትም ቦታ ሆነን በንቃት የምናነበውን ነገር በአግባቡ ማንበብ ማለት ነው። አሁን ይሄ active learning ማለት ምን መሰላችሁ? Class ውስጥ ገብቶ አንዳንድ ተማሪ አስተማሪው የሚያስተምረው ነገር ካልገባችሁ class ውስጥ መግባታችሁ ምንም ጥቅም የለውም ማለት ነው። Library ገብታችሁ እያነበባችሁ የምታነቡት ነገር ካልተረዳችሁትና ካልገባችሁ ይሄ ምንም ጥቅም የለውም። So በደንብ ንቁ ሆናችሁ ጥናታችሁ ማከናወን፣ class ኣችሁንም መከታተል አለባችሁ ማለት ነው። እንደዚህ አድርጋችሁ ከተማራችሁ በኋላ ያነበባችሁት concept ይኖራል። ያነበባችሁት ነገር ከተወሰነ ከአንድ ሳምንት ቢበዛ ከ2 ሳምንት በኋላ ይረሳል። So እንዳይረሳ ለመከላከል ደግሞ ምን ማድረግ አለብን? ክለሳ መከለስ ይኖርብናል ማለት ነው። ክለሳ መከለስ ይኖርብናል።
Then revision ኣችን እናከናውናለን። Revision ኣችን እያከናወንን፣ አሁን revision የአንድ ጊዜ ተግባር አይደለም። ለምሳሌ ዛሬ አነበብኩኝና የዛሬ ሳምንት ያነበብኩትን revise አደረግኩት። ከዛ ምተው አይደለም። አሁንም በየሳምንቱ፣ ካልረሳሁት በየ2 ሳምንቱ ያደረግኩ gap ኡን እያሰፋው እስከ ፈተና ቀን ድረስ የሚቀጥል ተግባር ነው። ልክ እንደዚህ እያደረግን እናነባለን ማለት ነው። So አሁን አንብበናል፣ ከልሰናል። ነገር ግን ይህ ንባባችን ፍሬያማና ውጤታማ እንዲሆን ደግሞ ዝም ብለን፣ እንግዲህ remedial ላይ ያለው የ4 ዓመት ትምህርት ነው። የ4 ዓመት ትምህርት ነው በ5 ወር ውስጥ የሚጠናቀቀው። ይሄ ደግሞ ከባድ ነው cover ለማድረግ። So ምን ማድረግ መቻል አለብን ማለት ነው? Strategic መሆን መቻል አለብን። Strategic መሆን ማለት ምን ማለት ነው? የተለያዩ የንባብ ቴክኒኮች አሉ። እኛ ቻናል ላይ የምናስቀምጥላችሁ አሉ። ቴሌግራም ላይ ስንጽፍላችሁ የቆዩ ቴክኒኮች አሉ። ከነሱ ውስጥ ከኛ ጋር የሚሄደውን በጣም ምርጥ የምንለውን ቴክኒኮች እየመረጥን በሳይንስ የተደገፉ ቴክኒኮችን መርጠን ማስቀመጥ መቻል አለብን ማለት ነው። እንደዚህ እያደረግን ስናነብ ነው ውጤታማ ልንሆን የምንችለው። ይህንን መገንዘብ መቻል አለባችሁ ሁላችሁ። አሁን ንባባችን አከናውነናል። So ቀጥታ ወደ ምን ነው የምንገባው ማለት ነው? ወደ ሶስተኛው ክፍል ወይም ደግሞ ወደ ፈተና ክፍል እንገባለን። ይህንኛው ምን መሰላችሁ? ፈተና ክፍል ውስጥ ከገባንበት ጊዜ ጀምሮ ያለው እንቅስቃሴያችን፣ ያለው performance ኣችን ምን ይመስላል የሚለው ነው። ፈተና ክፍል ከገባን በኋላ አንደኛ ወደ ፈተና ክፍል ከመግባታችን ቀድሞ ያለው ሳምንት፣ በተለይም ደግሞ ሁለቱ ቀናቶችን አእምሯችንን ማሳረፍ፣ ራሳችንን ማዝናናት፣ በጥንቃቄ ማሳለፍ መቻል አለብን፣ ሳንጨናነቅ ማለት ነው። ከዛ ፈተና ክፍል ውስጥ ከገባን ደግሞ ጊዜያችንን በአግባቡ በመጠቀም ሳንደናገጥ ቅድሚያ መስራት ያለብንን ከሚቀለን ጀምረን ወደ ከባዱ እየሄድን በጥንቃቄ ፈተናችን ሰርተን እንወጣለን ማለት ነው። በዚህ መልኩ የሚያነብ አንድ ተማሪ ካለ 100% ውጤታማ የማይሆንበት ምንም አይነት ምክንያት አይኖረውም። እስኪ ልከልስላችሁ፣ ያልኳችሁ ነገር እንዲገባችሁ እንደ revision ነገር አድርጌ ላሳያችሁ እኔ ምን እንዳልኳችሁ ሙሉ በሙሉ ማለት ነው። አንድ ተማሪ እንውሰድ። በረከት የሚባል አንድ የ remedial ተማሪ አለ። So የመጀመሪያ ስራው ምንድን ነው ማለት ነው? Remedial ላይ ገብቶ የሚፈተነው ፈተና የምርጫ ጥያቄ እንደሆነ አውቀዋል። ከዛ በመቀጠል time table ያዘጋጃል። ቆንጆ የሆነ time table እንዴት እንደምታዘጋጁ ከዚህ በፊት የሰራነው ቪዲዮ አለ። እሱን ገብታችሁ check አድርጉት። እሱን ያዘጋጃል። እሱን ካዘጋጀ በኋላ ለ remedial ፈተና ውጤታማ የሚያደርጉትን material ኦች በሙሉ ይሰበስባል። Module ኦቹን፣ ያለፉ የ2 ዓመታት ወይም የቅርብ ጊዜ የ entrance ጥያቄዎችን፣ worksheet ኦችን፣ ሌሎች ሌሎች የሚያስፈልጉትን ነገሮች በሙሉ ይሰበስባል ማለት ነው። እነዚህን ከሰበሰበ በኋላ ቅድመ ዝግጅቱን ይጨርስና ወደ ጥናት ይገባል። ጥናት በሚጀምርበት ሰዓት ንቁ ሆኖ ያነባል። Class በደንብ active ሆኖ ይከታተላል። የገባውን የተማረውን ነገር ደግሞ revise እያደረገ ይከልሳል ማለት ነው። በሚያነብበት ጊዜ ደግሞ ውጤታማ እንዲሆን የሚያስችሉ የተለያዩ ሳይንሳዊ ቴክኒኮችን ይጠቀማል። በዚህ መልኩ ካነበበ በኋላ ደግሞ exam በሚደርስበት ሰዓት ወይም ደግሞ በፈተና ጊዜ ደግሞ effective የሆነ፣ ውጤታማ የሆነ የፈተና አሰራር ጥበቦችን በመጠቀም ፈተናውን ይሰራል ማለት ነው። በዚህ መልኩ አይደለም 50% አምጥቶ ወደ ቀጣዩ ክፍል ማለፍ ይቅርና በትንሹ ከ70 በላይ ማምጣት ይችላል፣ እንደዚህ የሚዘጋጅ ከሆነ። እናንተም ይህንኑ አሁን የነገርኳችሁን ስትራቴጂ ነገ ዛሬ ሳትሉ አሁን ጀምሩት። የምትጀምሩት ከምንድን ነው? ከቅድመ ዝግጅቱ ነው። በአንዴ ወደ ጥናት አትግቡ። ቀድማችሁ ተዘጋጁ። የሚያስፈልጓችሁን ሁሉ ሰብስቡ፣ ፕላን አዘጋጁ። ከዛ በኋላ ወደ ጥናት ትገባላችሁ። ስታነቡ ደግሞ የሚያስፈልጓችሁ የተለያዩ ቴክኒኮች አሉ። እነሱን ተጠቀሙ። በዚህ መልኩ አንብቡ፣ ቆንጆ ውጤት ታመጣላችሁ። እኛም እናግዛችኋለን። በዚሁ አጋጣሚ የቴሌግራም ቻናላችን join አድርጉ። Remedial Tricks በዚህ ዓመት ለሚፈተኑ የ remedial ተማሪዎች class ኦችን እየሰጠን ነው። Class ኡ የሚሰጠው በቪዲዮ ነው። Note ኦች አሉ፣ worksheet ኦች አሉ፣ exam ኦች አሉ። በሶስት ዙር የሚሰጡ ሞዴል ፈተናዎችን እንሰጣቸዋለን። So መቀላቀል የምትፈልጉና class ኣችን attend ማድረግ የምትፈልጉ ተማሪዎች በቴሌግራም ቻናላችን በኩል መመዝገብ ትችላላችሁ። መልካም ጊዜ ይሆንላችሁ።